ኩላሊታችንን የሚጎዱ 10 ልማዶች። የኩላሊት ህመምን ከሚያመለክቱት ስሜቶች መካከል የሽንት ቀለም መቀየር፣ የሽንት ብዛት መቀየር፣ የማዞር ስሜት፣ ማስመለስ፣ የደም ማነስ፣ የመተንፈስ ችግር፣ የመቀዝቀዝ ስሜት፣ የድካም ስሜት፣ ቆዳን ማሳከክና የተለያዩ የህመም ስሜቶች ይገኙበታል። እነዚህ ስሜቶች ከተሰማዎት ዶክተር ማማከር አለቦት። የኩላሊት ህመም ብዙ መንስኤዎች አሉት። ብዙ ልማዶች ለኩላሊት ህመም ተጠያቂ ይሆናሉ። በአንደኛነት የሽንት መቋጠር። ሽንት ሳይሸኑ ረጅም ጊዜ መቆየት ኩላሊት ከሚጎዳባቸው ዋነኛ ምክንያቶች ውስጥ ይጠቀሳል። ሽንት በፊኛ ውስጥ ረጅም ሰዓት ሲቆይ በውስጡ የሚያድጉ ባክቴሪያዎች ይበራከታሉ። እነዚህ ባክቴሪያዎች የሽንት ቧንቧ ወይንም የኩላሊት ኢንፌክሽን ሊያመጡ ይችላሉ። ሽንትን መያዝ ኩላሊት ላይ በሚያደርሰው ጫና ኩላሊት ተጎድቶ ሽንትን የመቆጣጠር ችሎታችንን ሊያጣ ይችላል። በየጊዜው ሽንቶን የሚይዙ ከሆነ በፍጥነት ልማዱን ማቆም አለቦት። በስራ ምንም ያህል ቢጠመዱም የተፈጥሮ ጥሪን ሰምቶ ማስተናገድ ተገቢ ነው። በቂ ውሃ አለመጠጣት። በቂ ውሃ አለመጠጣት ኩላሊት ላይ ጉዳት ሊያደርስ ይችላል። የኩላሊት ዋና ስራ የሰውነታችንን ቆሻሻ ማስወጣትና erythrocyte ማምረት ነው። ሰውነታችን ውሃ ሲያንሰው ወደ ኩላሊታችን የሚሄደው የደም መጠን ይቀንሳል። ደማችን ይበልጥ ይረጋል። በዚህም ሁኔታ ኩላሊታችን ደማችን ውስጥ ያለውን ቆሻሻ ማጣራት ይቸገራል። ቆሻሻው በጨመረ ቁጥር ለጤናችን አደጋ ይሆናል። እንደ National ኩላሊት Foundation አንድ ሰው በቀን ቢያንስ ከ10 እስከ 12 ብርጭቆ ውሃ መጠጣት አለበት። ነገር ግን ውሃ ማብዛትም ለኩላሊት ህመም ሊፈጥር ይችላል። ስለዚህ ማብዛት የለብንም። ጨው ማብዛት። ብዙ ጨው መመገብ ኩላሊታችን ላይ ከፍተኛ ጉዳት ሊያመጣ ይችላል። በምንመገበው ጨው የሚገኘውን ሶዲየም 95% ያህሉ በኩላሊታችን ነው የሚቀየረው። ጨው ስናበዛ ኩላሊታችን ጨውን ለማጣራት ይበልጥ መስራት ይኖርበታል። ኩላሊቶቻችን ከአቅማቸው በላይ ሲሰሩ ሰውነታችን ውስጥ ከፍተኛ ውሃ ጥርቅም ይፈጠራል። ይህ ጥርቅም የደም ግፊታችንን ይጨምራል። ለኩላሊት ህመም ተጋላጭነትንም ይጨምራል። Pain killer ወይንም ህመም የሚቀንሱ መድኃኒቶችን መጠቀም ማዘውተር። ብዙዎቻችን በየጊዜው የሚሰማንን ራስ ምታትና የህመም ስሜቶችን ለማስታገስ painkiller አዘውትረን እንጠቀማለን። እንደዚህ ስናደርግ ግን ሳናውቅ ኩላሊታችንን ጨምሮ የተለያዩ የሰውነት አካሎቻችን እየተጎዱ ነው። የህመም ማስታገሻ መድኃኒት ወደ ኩላሊት የሚሄደውን የደም ዝውውር መጠን ይቀንሳል። የኩላሊታችንን ስራ ይረብሻል። አልፎም በከፍተኛ ደረጃ መድኃኒቶቹን መጠቀም የሰገራ መቆጣጠር ብቃታችንን ያጠፋል። Chronic interstitial nephritis የሚባል ዘላቂ የኩላሊት ህመም ያስከትላል። የኩላሊት ህመም ካለቦ ዶክተሮን ሳያማክሩ የህመም ማደንዘዣ መድኃኒቶችን አይጠቀሙም። ኩላሊታችን ያለ ችግር እየሰራም ቢሆን መድኃኒቶቹን በትንሽ ነው መጠቀም ያለብን። ፕሮቲን ያላቸው ምግቦች ማብዛት። ፕሮቲን ለሰውነታችንና ለጤናችን አስፈላጊ የሆነ ንጥረ ነገር ነው። ግን ስጋ ወይንም ሌላ ፕሮቲን ጠገብ ምግቦችን ከልክ በላይ የምንበላ ከሆነ ራሳችንን ለኩላሊት ህመም እያጋለጥን ነው። የኩላሊት አንዱ ጥቅም ፕሮቲንን በመፍጨት ወደ ናይትሮጂን ቀይሮ ማስወገድ ነው። ከፍተኛ የፕሮቲን ተጠቃሚ ከሆንን ኩላሊታችን ላይ ከፍተኛ ጫና እያደረግንበት ይሆናል። የኩላሊት ህመም ያለባቸው ሰዎች ቀይ ስጋ ከመብላት መቆጠብ ይኖርባቸዋል። መጠጥ ማብዛት። በመጠን መጠጣት ችግር የለውም። መጠጥ ሲበዛ ግን ኩላሊታችንን አደጋ ላይ ይጥላል። መጠጥ ኩላሊታችንና ጉበታችን ላይ ከፍተኛ ጫና ያሳድራል። በከፍተኛ ደረጃ መጠጣት renal tubules የሚባለው አካላችን ላይ uric acid ክምችት እንዲፈጠር ያደርጋል። ይህም የኩላሊት ስራ ማቆም ሊያስከትል ይችላል። አልኮል ሰውነታችን ላይ ውሃ ማነስ ስለሚፈጥር በዛ ረገድ ኩላሊታችን ጥሩ አይደለም። መጠጥ የሚጠጡ ከሆነ በመጠኑ ያድርጉ። ለወንድ በቀን ሁለት ጊዜ፣ ለሴት ደግሞ በቀን አንድ ጊዜ መጠጣት ተገቢ ነው ተብሎ ይታመናል። ሲጋራ ማጨስ። እንደ Center for Disease Control ወይንም CDC ማጨስ ኩላሊትን ጨምሮ ለእያንዳንዱ የሰውነት አካል መጥፎ ነው። ብዙ ጥናቶች በማጨስና ኩላሊት በሽታ መሃል ከፍተኛ ግንኙነት እንዳለ ይናገራሉ። End stage renal disease ለሚባል በሽታ ማጨስ እንደ አንደኛ መንስኤ ተጠቃሽ ነው። ማጨስ የደም ግፊትንና የልብ ትርታን ይጨምራል። በሰውነታችን ውስጥ የደም ዝውውርን ይቀንሳል። የኩላሊት በሽታ ካለብን ይበልጥ ያባብሰዋል። ከመጠን በላይ ቡና መጠጣት። ቡናን ማብዛት የደም ግፊትን ይጨምራል። እሱ ደግሞ በተራው ኩላሊታችን ላይ ጫና ይፈጥራል። ከጊዜ በኋላ ኩላሊታችን እየተጎዳ ይመጣል።
በ2002 በኩላሊት ኢንተርናሽናል እንደታተመው ጥናት ቡና መጠጣት ከኩላሊት ጠጠር ጋር ግንኙነት አለው። ቡናን በመጠኑ መጠጣት ለአብዛኛው ሰው ችግር የለውም። በቀን ከ1 እስከ 2 ስኒ ቡናና 3 ስኒ ሻይ መጠጣት ችግር አያመጣም። ቀላል ኢንፌክሽኖችን በጊዜ አለመከታተል። ጉንፋን፣ ቶንሲልና ለመሳሰሉት ቀላል ኢንፌክሽኖች ተገቢውን ክትትል አለማግኘት ኩላሊትን አደጋ ላይ ሊጥል ይችላል። ብዙ የኩላሊት ህመም ያላቸው ሰዎች ሌላ ህመም ሲያማቸው ባለማረፍ ይታወቃሉ። በተጨማሪም የኩላሊት ህመም ያለባቸው ሰዎች በአየር ጸባይ ለውጥ በቀላሉ ይታመማሉ። ቀላል ህመም የሚፈጥረው ባክቴሪያዎችና ቫይረሶች ኩላሊት ላይ ጉዳት ይፈጥራሉ። እነዚህን ቀላል ህመሞች ተከታትሎ መፍትሄ መስጠት ያስፈልጋል። የእንቅልፍ እጦት። በስራ መጠመድ ምክንያት ብዙ ሰዎች የእንቅልፍን አስፈላጊነት ይረሳሉ። ከ6 እስከ 8 ሰዓት መተኛት ለጤናችን አስፈላጊ ነገር ነው። በእንቅልፍ ጊዜ የተጎዱ የሰውነት አካላችን ይታደሳሉ። በቂ እንቅልፍ አለማግኘት ይህ እድሳት በተገቢው ሁኔታ እንዳይካሄድ እንቅፋት ይሆናል። ኩላሊትና ሌሎች የሰውነታችን አካሎች ይጎዳሉ። ሌሎች ጥናቶች እንደሚጠቁሙት እንቅልፍ እጦት የደም ግፊትን ይጨምራል። ይህም ለኩላሊት መጥፎ ነገር ነው። ምንጭ ዶክተር አሊ። እባካችሁ ብዙ በኩላሊት ጠጠር የሚሰቃዩ ሰዎች ስላሉ share ማድረጋችሁን አትርሱም። የኩላሊት ጠጠርን በ10 ቀናት ውስጥ ለማስወገድ። በአሁን ሰዓት የኩላሊት ጠጠር በጣም በብዙዎች ዘንድ የሚከሰት ችግር ሆኗል። ጠጠሩ የሚፈጠረው በሚኔራሎችና በአሲዳማ ጨው በኩላሊት ውስጥ ሲሆን የሚከማቸው በኩላሊት ውስጥ ወይንም በላይኛው የሽንት ቧንቧ አሊያም በሽንት ፊኛ ውስጥ ሊሆን ይችላል። የሚፈጠሩ ጠጠሮች በሽንት ቧንቧ አማካኝነት ሊወገዱ ይችላሉ። የተወሰኑት ግን እዚያው ሊቆዩ ይችላሉ። እዚያው የሚቆዩ ጠጠሮች ካልተወገዱ አንድ ላይ ትልቅ ጠጠር መፍጠራቸው አይቀርም። ምናልባት የጎልፍ ኳስ ያክል መጠን ሊደርስም ይችላል። ይህም የሽንት ቧንቧ ሊዘጋ፣ በምንሸናበት ሰዓት ከፍተኛ ህመም ሊያስከትል፣ ማቅለሽለሽ እንዲሁም ማስታወክ ያስከትላል። እነዚህ ችግሮች ጠጠሩ እስካልተወገደ ድረስ ቀጣይነት ይኖራቸዋል እንጂ አይተውንም። የኩላሊት ጠጠርን ለማስወገድ የሚሆኑ ዘዴዎች። የኩላሊት ጠጠር ከሰውነታችን በተለያዩ መንገዶች ሊወገድ ይችላል። ይህም በጠጠሩ መጠንና አይነት ይወሰናል። የኩላሊት ጠጠር በውስጣችን እንዳለ ካወቅን ስለ ሁኔታው የጤና ባለሙያ ማማከር የመጀመሪያ ስራችን መሆን አለበት። ዋናው ነገር ግን አስቀድሞ መከላከል ነው። ይህም በቀላሉ ከቤት በምናዘጋጃቸው ነገሮች ወይንም home remedies የኩላሊት ጠጠር መጠንን መቀነስና በሽንት አማካኝነት እንዲወገዱ ማድረግ ይቻላል። ከነዚህ የ home remedies መካከል በጣም የሚታወቁት የሚከተሉትን ነገሮች በመቀላቀል የሚገኝ ነው። እነርሱም አንድ ብርጭቆ ንጹህ ሙቅ ውሃ፣ 2 የሾርባ ማንኪያ የ apple ጭማቂ፣ አንድ ወይንም 2 የሾርባ ማንኪያ ማር፣ ግማሽ የሻይ ማንኪያ ቀረፋ ናቸው። አወሳሰድ: ለ2 ሳምንት ማታ ከመተኛታችን በፊት መጠጣት። እንደ ጠጠሩ መጠን በ10 ቀን ውስጥ ጥሩ ውጤት ማግኘት እንችላለን። ለሌሎች ማጋራት ደግነት ነው። ጤናዎ ይብዛልዎት። ምንጭ ዶክተር አብዱ።